አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለን አልሐምዱሊላህ። ምን ሆነክ ነው አብርሽ? ግን አበዛው ማለት ነው። ምንድን ነው ይህን አክል ማለት ነው? ሁሌ እሷን እንዳስለቀስካት። ይህ እኮ ቀላል ነገር ነው። በቃ አንድ ሰው የማይሳሳት ሰው የለም ማለት ነው። ሁሉም ሰው ይሳሳታል። ተሳሳተች የማይባል ነገር አለችክ ማለት ነው። ከአንድ ቀን በላይ ምንድን ነው ውጭ የሚያሳድርክ እንዴ? አረ ይደብራል። Shame ነው የምር shame ነው አብርሽ። ወደ ራስክ ተመለስ። ለማንኛውም ወደ ራስ ተመልሰ ወደ ቤት ግባ። Prank በቃ የትኛውም ሰው የሚደራረግ ነው። በእርግጥ ከማጠብቀው ሰው ያልሆነ ነገር ስትሰማ ያናድዳል። ግን እንደዛም ሆኖ አንተ ደግሞ ይሄን ያክል ትዳር ውስጥ ከዚህ የበለጠ ፈተና አሳልፋችሁ የለ እንዴ? Prank ቀላል ነገር ነው። እኔ የሚገርመኝ ነገር ማለት ነው እኔ የእሷን ባሳ የምናደደው ነገር ጨጓራ የሚቃጠለው ነገር ለምን እንደሆነ ታውቃላችሁ? ይሄ እኮ ስራ ነው በቃ። ግን ስራ ሆኖ share እየተደራረጉም እያየን የምንናደደው ነገር ማለት ነው። ግን በጣም ትወና ትችላላችሁ፣ በነገራችን ላይ በጣም ትወና ትችላላችሁ ማለት ነው። እና በጣም ያስጠላል። በሁለት ባልና ሚስቶች እኛ ብዙዎች እናያለን YouTube ላይ ማለት ነው። ባልና ሚስቶች ሆነው ባለትዳር ወልደው ከብደው ብዙ prank ኦች እየተደረጉ ይህን ያክል ቤት ትቶ ወጥቶ ማደር በጣም ከባድ ነው። ውሳኔሽ ተመችቶኛል ሩታ፣ ካልመጣ እንግዲህ መሄድ ነው። ግን ውሳኔሽን ደግሞ ያው አሳይን ማለት ነው። ጠንከር በይ ዛሬ ያው ጎብዘሻል። የምን ማለቃቀስ ነው እንዴ? አታለቃቅሽ እህታችን፣ የምሬ ነው። በጣም ነው የምታሳዝነው የምር እንዴት በዚህ ልክ እንዴት ሁሌ እንዳለቀሰች ነው። ሁሌ እሷ የበታች ሆና ነው የምትታየው ማለት ነው። በየትኛውም ነገር ላይ ፊልም እንኳን ድራማ እንኳን ቢሆን ማለት ነው የፈለገ ነገር ቢመጣ እሷ የበታችነት ሆና መታየት የለባትም። ለእሷም ለ audience ም ክብር ይኖረክ ማለት ነው። ለእኛ ራሱ ክብር ይኖረክ እንዴ! በዚህ ልክ በጣም ነው የሚያስጠላው። ጭራሽ ሰው ማላችሁ እስከሚገባ ድረስ ሲጀምር ደግሞ ራሳችሁ ችግራችሁን ፍቱ እንጂ ሶስተኛው ሀገር ማላችሁ ራሱ ለማስታረቅ መግባት የለበትም ነበረ። የምር እኔ እንደውም ዛሬ እኮ ደስተኛ ሆነው አንድ ላይ ሆነው በአሪፍ ቪዲዮ ይመጣሉ ብዬ ነበር። ጭራሽ እሷ አዝና መጣች። የምር በጣም ነው የሚያሳዝነው። በጣም አበዛው። በትዳር ውስጥ ቁጣ፣ ችኩልነት፣ ግንፍልነት ምንም አያደርግም። የምር ትዕግስት ያስፈልጋል። በጣም ትዕግስት ያስፈልጋል። አብርሽ በጣም አብዝተከዋል ማለት ነው እና ተመለስ ወደ ቤትክ። ያዋጣክ ትዳርክ ነው። አንዳንድ ጊዜ በጣም የሚወድንን ሰዎች ከኛ ርቀው የሚሄዱ አይመስለንም። ግን በጣም የሚወድ ልብ ማለት ነው ከቆረጠ ቆረጠ ነው፣ አይመለስም ማለት ነው። ሲሄድም ላይመለስ ነው የሚሄደው። ስለዚህ ወደ ቤት ግባ፣ ቤትክ ተመለስ፣ ሰላም አውርዱ። እንደዚህ አይነት prank ደግሞ አትደራረጉ። በቃ prank ቢቀርባችሁ፣ prank ይቅርባችሁ። በቃ ቢቀር ነው የሚሻለው። ምክንያቱም ለዚህ ደረጃ የሚያደርሳችሁ ከሆነ ቢቀር ይሻላል። እኛ እንደውም እሷን እኮ ትላንት ራሱ ጥፋተኛ አድርገናት ነበር፣ ግን ይህን አክል በዚህ ልክ ይገናል ብለን አላሰብንም። መግነንም የለበትም። በቃ normal ነገር ነው። እሷ አታምንም ማለት አይደለም፣ ታምናለች። አምናክ ነው ከአንተ ጋር የሆነችው ማለት ነው፣ ያን ሁሉ መስዋዕት የከፈለችልክ። ስለዚህ ወደ ቤትክ ተመለስ አብርሽ፣ ይበቃል። በቃ ሰላም ሁኑ። ተደስታችሁ ስቃችሁ የምትመጡበት ቀን ይናፍቀናል። እሱን ነው የምንጠብቀው ካሁን በኋላ ማለት ነው። Part four አንጠብቅም። ምክንያቱም ሶስቴ ያቀረበ ሶስቴ ነው አራቴ ሶስተኛ ነው የኛው እና አሁን ድጋሚ ግን እንዲያዝናችሁ ምናምን ማየት አንፈልግም። አብራችሁ ሆናችሁ ተደስታችሁ ማየት ነው የምንፈልገው፣ ምክንያቱም ስለምንወዳችሁ ማለት ነው። እና ደስተኛ ሆናችሁ ነው። አንተ ራስህ ለጠላት እሷን አሳልፈ መስጠት አልነበረብን። ብዙ የሚንጫጩ ሰዎች አሉ። ብዙ ነገር የሚሉት የማይባል ነገር የሚሉ ሰዎች አሉ፣ አሁን ላይ ራሱ ማለት ነው። እና አንተ ራስህ ለጠላት ቦታ አትክፈት ማለት ነው አብርሽ። እና ውዶቼ መልካም ምሽት፣ መልካም አዳር። ነገ ያው በአሪፍ ቪዲዮ ይመጡልናል ብዬ ተስፋ አደርጋለሁኝ።